አክስቴ ማለት የአክስቴ ልጅ ታማ እሷ ልጠይቃት ሄጄ ነበር።
እና እኔ ማወቅ የለብኝም?
አንድ ቀን ዶክተሩ ይጠቅመን ይሆናል።
እንዴት ነው ታዲያ ዶክተሩ ሊጠቅመን የሚችለው?
ቤዛን ስናስወግዳት ወጥመዳችን ውስጥ የምናስገባው ሰው ያስፈልገናል። በዚህ ሰዓት ደግሞ ከአንተ ውጭ እየተጣላች ያለችው ከዶክተሩ ጋር ነው።
አልገባኝም።
እንግዲያውስ እዛ መሄድን ትተህ እዚህ ነው። ሁሉንም ነገር አስረዳለሁ። ሱራፌል፣ ይሄ አጉል ስሜታዊ የምትሆነውን ነገር አቁም ብያለሁ።
ምን የሳሚነት የገጨሻት አንቺ ነሽ እንዴ?
ታውቃለህ እንዴ? አሀ፣ ስለዚህ አንተም ሳሚ ስትከታተለው ነበር።
ጓደኛው ሁሉም ነገር ነግሮኛል። ቤቲ ስበር የመጣሁት ስለ ሳሚ ለምን እንደዋሸሽ ልጠይቅሽ ፈልጌ ነው።
ምክንያቴን ነገርኩህ አይደል? ስለዚህ አሁን ልሂድ። ይሄኔ ሱራፌል አብረን መሆናችንን አውቆ እሳት ለብሶ እሳት ጎርሶ እየጠበቀኝ ነው።
ምክንያትሽ ግን አላሳመነኝም። የሆነ የደበቅሽኝ ነገር እንዳለ ይሰማኛል።
ሌላ ምንም የደበቅኩ ነገር የለም ሮቤል።
ቤዛ፣ አሁንም ምን አይነት መከራ ውስጥ እንደከተትሽኝ የገባሽ አልመሰለኝም።
አሁንም ይሄ የፈረደበት የሕክምና ውጤት ነው አይደል?
ይኸውልሽ ቤዚ፣ ባልሽ እንደማትወጂው አውቃለሁ። ሀብት ንብረት አያሳስብሽ። በቃ ከኔ ጋር እንኑር። ከኔ ጋር ሁሉን ነገር
ጭራሽ ከኔም አልፈህ ሚስቴ ልትቀማ ታስበህ ነበር። አንተ ቆይ ምን አይነቱ ተራ ሰው ነህ? ዝም በይ!
ማነው አንተ ራሱ?
አሁንስ ለአንተ ስል የት ልሂድልህ? ሁለታችሁንም አልፈልጋችሁም።
ወዴት ነው የምትሄጂው? እንዳታስበው ሰውዬ፣ እንዳታስበው፣ እንዳታስበው። ሰሚኛለሽ? ከዚህ በኋላ እንኳን ከእሱ ጋር ላይሽ እገልሻለሁ፣ አልለቅሽም። ምን ያህል ብትንቂኝ ነው ከዛ ሁሉ ጊዜ በኋላ ያንን ዶክተር ለማግኘት የወሰንሽው?
አንተ ከእኔ ምንድን ነው የምትፈልገው?
አንቺ ደግሞ ውጭ ውጭ ነው ብዬሻለሁ።
አልገባኝም። ለምንድን ነው እንደዚህ እየሆንክ ያለኸው? ከማንስ ጋር ብሆን አንተ ምን አገባው?
እኔን ምንም አያገባኝ። አሁንማ ጭራሽ ባልሽ መሆኔ የረሳሽ ይመስለኛል።
ትሰማኛለህ? እኔ እንዳንተ አይነት አረመኔ ባል የለኝም። እንዲያውም እውነቱን ልንገርህ በጣም እጠላሃለሁ። እሺ?
ምን ማድረግ?
ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለን፣ እግዚአብሔር ይመስገን ሰላም ነን። እንዴት ናችሁ እናንተ? ደህና ናችሁ ወይ? ከሀገር ውጭም ከሀገር ውስጥም ያላችሁ ውድ የሰርጌ አሰፋ YouTube ተከታታዮች በሙሉ እንዴት ናችሁ? እንዴት ነው? Like share እያደረጋችሁ ነው አይደለ? በጣም አመሰግናለሁ ስለምታበረታቱኝ ስለምሰጡኝ አስተያየት እጅግ በጣም ነው የማመሰግነው። ምክንያቱም የእናንተ ሞራል መስጠት ያው ለእኔ ጥሩ ስራ እንድሰራ ያደርገኛል ማለት ነው። ዛሬ ቤዛ ክፍል 15 ይዤላችሁ መጥቻለሁ ማለት ነው። ቤዛ እንግዲህ ክፍል 15 እንደምታዩት ከባድ ሁኔታ የደረሰ፣ በነገራችን ላይ በጣም እያማረ መጥቷን ድራማው በጣም እያማረ ነው። ጦርነቱም በዛው ልክ እየተጧጧፈ ነው። ደግሞ በጣም ቶቶሎ የሚለቀቅ ድራማ አሪፍ ድራማ ነው። እና እንግዲህ እዚህ ጋር በቃ ሱራፌል የሚባል ሰውዬ እንደኔ ደማቸውን አፍልቶታል ወይስ እንዴት ነው? እኔማ ደሜ ትክትክ እያለ ነው። በጣም ደሜን እያፈላው ነው። ለምን ብትሉ በቃ ቤቴ ቤቴ የሚለው ነገር ወይኔ ፈጣሪ፣ ወይ ለካ ሰው ገንዘቡ ሳይሆን ሲቀር ያንን ነገር በቃ ቶቶሎ መደጋገም ይፈልጋል ማለት ነው። ምን ያለበት ምን አይችልም የሚባል አባባል አለና ቤቱ እንዳልሆነ እያወቀ ነው መሰለኝ በቤቴ ከሌን አምጥተሽ በቤቴ ዶክተሩ መጥቶ፣ በቤቴ ሱራፌል እንትና መጥቶ፣ ሳሚ መጥቶ እያለ እና በጣም ከባድ ሰው ሆኗል ማለት ነው። ምኝታ ቤቴ ድረስ ገብቶ፣ ቤቴ ድረስ ገብቶ ምናምን እያለ እንግዲህ እያካበደ ነው የሚገኘው ማለት ነው። አቶ ሳሚ እንግዲህ ደግሞ በቃ ለቤዛ ያለው ነገር በጣም እንትን እያለው ነው። እንግዲህ ከቤዛ አርቆ መኖር ስላልቻለ አይታችሁ እንዴት ብሎ ዘው ብሎ እንደመጣ ማለት ነው። ቤዛ ደግሞ እንግዲህ ካለኝ ሀብት ንብረት በቃ ከመኪናና ከቤት ውጭ ምንም እንደሌላት ነው ለሉሲ ስትናገር የነበረው። ሉሲ ደግሞ እንግዲህ ያው በአንድ ጎን ሳሚን ትቀማኛለች ብላ ትሰጋለች ማለት ነው። በአንድ ጎን ደግሞ ለእሷ ለማዘን ትሞክራለች ማለት ነው። ሉሲ ራሱ በጣም ደስ የምትል ልጅ ናት፣ ግን ሁለት ልባ ሆናለች። ሉሲ እያይዞች በቃ ሳሚ ደግሞ በቃ የሉሲን ፍቅር ተረድቶ አንድ ላይ እንዲሆኑ እመኛለሁ ማለት ነው። እና መጨረሻው ምን ይሆን ማለት እንደዚህ ፖሊስ አወቀ፣ ፖሊስ ካወቀ ያው ንብረቴ ይወሰዳል በሚለው ነው ያለችው። ስለዚህ እነ ሱራፌል ፖሊስ ይዞ ሁለቱንም እስር ቤት ሲከታቸው ቤዛና እነ ሳሚ ምናምን ደግሞ በሰላም ሲኖሩ ይመስለኛል። ግን ያው የሳሚን እህት ከጥርጣሬ ጋር ምን እንደው የምጠረጥረው በቃ ከዚህ ወይ ሱራፌል ነው ወይ የሆነ ሰው ነው የገጫት ማለት ነው። ስለዚህ ኒንጃ ብቻ በጣም ነው በቃ እየተወዘጋገብኩ ነው ያለሁት በዚህ ድራማ ላይ። በነገራችን ላይ በቃ እንደዚህ ተንከሲስ ጓደኛ እኔ አይቼ አላቅም ማለት ነው። አስመሳይ ደግሞ ከቤት ስወጣ እኳ እኮ ውጭ ሁና እንኳ ተንኮሏን አልተወችም እኮ፣ በቃ እግሯን ዘረጋች ጭራሽ ማለት ነው። እና አሁን ወንድ ወንድ እየተጫወተ ነው። እኔ ግን በቃ ደስ ያለኝ ነገር ሁለቱ ተንኮለኞች ደግሞ ቲጂና ሱራፌል ሊጣሉ ነው። በቃ አሁን አንቺ ነሽ ወይ የምታዥኝ? ካሁን በኋላ ላንቺ አልታዘዝም፣ ካሁን በኋላ በአንቺ ትዕዛዝ ውስጥ አልንቀሳቀስም ብሏታን ማለት ነው አቶ ሱራፌል። ስለዚህ ቲጂ ደግሞ እያበደች እየነቀለች ነው። እንዴት ታዘኛለህ እያለች ነው። ሱራፌል ደግሞ ሚስቱን አንቄ ካልገደልኩኝ ዶክተሩንም ይዞ ይማታን፣ ሳሚንም ይማታን፣ ቤዛንም ይማታን። አሁን ቲጂ ናት የቀረው። ቲጂን ደግሞ ያን ቀይ ፊቷን አንድ ቀን በጥፊ ያጮላታን በቃ በርበሬ መስላ ቁጭ ትላለች ማለት ነው። So ምንድነው ሌባ ሲሰርቅ ይስማማን አሉ፣ ሲካፈል ይጣላን የሚባል አባባል አለና አዎ ሰርቀው በቃ ሲሰርቁ በጣም ነው የሚስማሙት። እንዲህ እናርገው፣ እንዲህ እናርገው፣ እንዲህ እናርገው ብለው ፕላን ያወጣሉ። ግን ደግሞ መጨረሻ ገንዘቡን ካገኙ በኋላ ሊካፈሉ ሲሉ ይጣላሉ ማለት ነው። እና አሁን ራሱ ሁለት ሌባ፣ ሁለት ተንከሲስ፣ ሁለት ተንኮለኞች፣ ሁለት ነፍሰ ገዳዮች ሊጣሉ ነው ማለት ነው። እንግዲህ ሱራፌልና ቲጂ ከተጣሉ በቃ ወይ ሚስጥር ሊወጣ ይችላል ምናምን፣ ያችን ብቻዋን ለብቻዋ እሷ ሱራፌልን ለማጥመድ ስትሞክር፣ ሱራፌል ቲጂን ለማጥመድ ሲሞክር እነ ቤዛ ፎ እያለ ጊዜ ያገኛሉ ብዬ ነው የምጠረጥረው። ይሄ የራሴ ግምት ነው። ድራማው ከተመቻችሁ like፣ share፣ subscribe አድርጉ፣ አበረታቱን። አዲስ ቤተሰብ የሚሆናችሁት እንግዲህ ተቀላቀሉ ማለት ነው። አዳዲስ ድራማዎችን ይዤላችሁ እመጣለሁ። ስላላችሁ አስተያየት እና ስላላችሁ አመለካከት comment ላይ ያስቀምጡልኝ ውድ ተመልካቾቼ። እንግዲህ ለዛሬ የነበረን ለዛሬ ይዤላችሁ የመጣሁት የቤዛ ድራማን ነበር። እንግዲህ ቤዛ ድራማን እዩት፣ ተከታተሉት። ሌላም ድራማዎች አሉ በእኔ ቻናል የተለቀቁ፣ እነሱንም ገባ እያላችሁ እየጎበኛችሁ ማለት ነው። አብረን እንቆያለን፣ አብረን ወደፊት እንቀጥላለን። እናንተ ብቻ like ማድረግ ነው የሚጠበቅባችሁ። ለእናንተ አይከብዳችሁም፣ ለእኛ ግን ይጠቅመናል። ለዛሬ ስለነበረን ቆይታ እጅግ በጣም አመሰግናለሁ። Bye bye።